What's up የአየር ላይ ኤፍኤም አድማጭ fans፣ እንዴት ናችሁ? I'm fine, I'm cool, I'm great። ቤተሰብ እኔ በጣም
አድማጮቻችን፣ ቀደም ሲል እንደገለጽኩላችሁ የዛሬው እንግዳችን የሚዬ የእናቶችና ህጻናት እንክብካቤ አገር በቀል ድርጅት ስራ አስኪያጅ
ተምች What's up ሚኪ
ዜና እናሰማለን።
የሆኑት
ዜናውን የማሰማችሁ አስፋው ተሰማ ነኝ። አብራችሁን ቆዩ። ዘንድሮ በተደረገው የህዝብ ቆጠራ ይሄ ነገር የህዝብ ቆጠራ ነው ወይስ የህዝብ ምርጫ
ከፕሮግራሙ ጋር
Are you ready?
ነው?
እድሜ ለቲክቶክ ይኸው ከ30 ዓመት በኋላ አየሁሽ።
እንዴ አንተ፣ ወይኔ እንዴት አረሳኝም?
እንዴት እረሳሻለሁ? ያሳለፍነው ፍቅር የሚረሳ ነው እንዴ?
አንዳንድ ወንዶችማ ትረሳላችሁ።
ተይ እንጂ አጊ፣ ምንም ቢረሳ እዛች ቤቢ ፊያት ላይ ያደረግነው ነገር የሚረሳ ነው?
እዛ አንተ ደግሞ እሱንማ ረሳ። ወይኔ ኧረ ወይኔ ጉዴ እንዴት አረሳው አንተ። እኔንማ በስመ አብ አሳብደኝ ነበር።
እኔስ ብሆን ቀልቤን አጥፍተሽው እኮ ነበር። የኔና አንቺማ ታሪክ ብዙ ነው።
ኧረ እባክህ ብዙ ነው ትላለህ አይደለ? እሱንማ አታስታውሰኝ አንተ። እንጋባ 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 ብለህ አይደል እንደ ሄደህ ስዊድን የገባህ?
እና በእኔ ንዴት ነው ተላላኪያችሁን ያገባሽው?
እንዴ ምን አገባ ማንንስ ባገባ ከቆጨና እና እንጋባ እና ችግር የለም።
አቶ ባልሽሳ?
እንዴ ምን አገባ ስለሱ፣ ልብ ካለና።
ዋ በኋላ game ነው ምናምን እንዳትይ። እኔ ካመረርኩ ታውቂኛለሽ። ግን እኮ
ሄድክ በቃ በቃ በል አቋርጠው።
ማሚ ሰርተነዋል።
እውነት?
ይመቸሽ ማሚ። እኔ በእናትህ
በእኔ አለባቸው ያዛቸው መዝገቡ የተመሰረተውና በራሴ ስራ አስኪያጅነት የሚመራው አየር ላይ ኤፍኤም 00.0 ነው።
ጤና ይስጥልኝ የአጊ ቲክቶክ ቤተሰቦች። አንቺ ኧረ ነቃ ነቃ በይ እንዴ! ምን መፍሰስ ነው?
ጋሼ ጋሼ ጋሼ፣ ጉድ ሆነናል፣ ተዋርደናል ጋሼ፣ በቁማችን ተቀብረናል። አዎ
ቀበስ በላኝ።
ጋሼ፣ የተበላ ነው እዚህ ነው። አዎ እትዬ አስበልተውናል። ቲክቶክ በደንብ አስበልቶናል፣ ጉድ አድርጎናል ጋሼ። ገና ወደፊት ጉድ እንሆናለን ጋሼ።
ቲክቶክማ ከተበላን ከረምን።
ዛሬ በቁማችን ነው የተጋጥነው ጋሼ። እዩት እዩት እዩት፣ እትዬ ከቀድሞ ፍቅረኛቸው ጋር ያወሩትን ወሬ እዩት። ኑ ኑ ኑ ጋሼ።
የጋረደች የቀድሞም የከርሞም ፍቅረኛዋ እኔ ነኝ።
አይ ጋሼ፣ የቀድሟቸውማ ሌላ ነው ጋሼ፣ በጣም ሸበላ ነው። ዛሬ ጋሼ በቁሞት ነው የተጋጡት። እትያ ጋረደች የቀድሞ ፍቅረኛ አላቸው። ማለቴ በቲክቶክ ያወሩትን ቪዲዮ አገር ምድሩ አይቶት ጉድ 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 ነው ያለው ጋሼ።
የማን የጋረደች ፍቅረኛ?
አዎ ጋሼ።
ሂድ ጥራ፣ አምጣ እስቲ።
እሺ ይኸውልዎት፣ ቆይ ቆይ ቆይ፣ ይኸውልዎት ጋሼ እዩት።
እስቲ እስቲ አይኔንም ቢያዘረገኝ እንዲህ ነው።
ጋሼ ይሄ የሚነበብ አይደለም እኮ የሚታይ ቪዲዮ ነው።
ይሄ
እየሰበሩት ጋሼ ጋሼ።
ቲክቶክ አጋረድ እኔ ላንቺ ስል ሽጉጥ መርዝ ልጠጣ።
አጊ ነው። ወይኔ ያለብዬ እንጂ የሚያደርግህን የፈለግከውን ጠጣ።
ስሚ፣ ተከብረን በኖርንበት ሀገር ከድሮ ፍቅረኛሽ ጋር ከልጅነት ፍቅረኛሽ ጋር ወድ ነበር አፈቅር ነበር እያልሽ እስቲ ከዚህ የበለጠ ውርደት ይሄ እንኳን ሽጉጥና መርዝ አይደለም ቢገኝ ታንክ አያስጠጣም።
እንዴ እወድ ነበር ነው ያልኩት፣ እወዳለሁ አላልኩትም።
እወድ ነበር ብለሽ ብታቆሚማ ጥሩ። በዚህ ተመለሽ፣ ነፍሴ እስኪጠፋ እወድ ነበር ብለሽ አሳመርሽው። በዚህም ብትመለሽ ጥሩ። ጨርቄን አስጥል አሳበድከኛልሽ። በዚህም ብትመለሽ ጥሩ።
ቆይ ቆይ፣ ወይኔ አንተ እኮ ባለውለታዬ ነህ በዛ ጉዳይ። ወይኔ ያለብኝ እንዴት ከሆንኩት እኮ ነው እሳት ውጥት አድርገህ ያገባኝ። አንተ ባታገባኝ ኖሮ ጨርቄን ጥዬ እኮ ነበር የማብደው። አይገርምም
ምንስ ብታብጪ ቤቢ ፊያትን ምን አመጣ
እንዴ? ቤቢ ፊያት ታዲያ ምናምን ምን ችግር አለው? ቤቢ ፊያት እየተደገፍን እየተኮራኮርን እንስቃለን፣ እንጫወታለን። እና ምን ይጠበስልህ?
ታዲያ? እየኮረኮረ ያሰቃኝ ነበር ብለሽ ነገሩን ግልጽ አታደርጊውም እንዴ?
ችግር የለውም። ሌላ ግን ግልጽ አደርገዋለሁ።
ከሁሉ ደግሞ የሚብሰው እንደገና ናና አግባኝ።
ምን አንጨረጨረ? ይቀማኛል ብለህ ፈራህ እንዴ?
እንዲያው ይሄ ቲክቶክን የፈጠረ ሰው ዓይንህን ጨለማ እግርህን ቄጤማ ያርግ።
ለምን ሲባል የኔ እኮ ያለፈ ታሪክ ነው። ለዚያውም አውሮፓ ያለ አንተ አለህ አይደል እንዲህ ከጸሐፊ ጋር እዚህ ምን ልሆንልሽ ምናምን ምናምን እያልክ የምትቀብጠው
እኔ እንተኝ እኔ ታምሜ ነው
እንዴ? እኔም ቲክቶክ የሚባል በሽታ ይዟት ነው ብለህ ተወኛ። በቃ ተወኝ፣ ተፋታኝ በቃ።
ከዚህ ዲያስፖራ ጋር ሁለተኛ አብሬ አልቀረጽም ብለሽ በቃ ይሄንን አላደርገውም ብለሽ ቃል ግቢልኝ።
አላደርገውም።
ይሄ ነው አየሽ፣ እኔ እኮ አውቄያለሁ። በፊትም ሆን ብለሽ እንዳላደረግሽው አውቄያለሁኝ። አሁንም እንደማታደርጊው አውቃለሁ።
እኔ እኮ ያልኩህ ከእሱ ጋር ሁለተኛ አልቀረጽም ብለሽ ቃል ግቢልኝ ያልከውን ነው አላደርገውም ያልኩት። እንደ ዛሬው live ስገባ ካገኘሁት ፊት ለነሳው ትፈልጋለህ? ፊት አልነሳው እንዴ?
ተተነጋገራችሁት ሁሉ ቅስሜን የሰበረው ያንን የአባትሽን ቤት ተላላኪ አገባሽም ያለ ሁሉ።
እንዴ እኔ እሱ ለተናገረው አያገባኝም።
አንቺስ ብትሆኚ አለቤ መቼ ወንድ ነው አልሽው። አንተ ትተኸኝ ስትሄድ ምን ላደርግ ነው ያልሽው። ባጣ ቆየኝ እኮ ነው ያደረግሽ።
እኔ ስራ አለብኝ። በቃ አሁን ሂድ ወደዛ የምትሄድበት። እንዴ
ከእኔ በላይ እሱን ትወጂው ነበር አይደል? በቃ እንደ አንድ የተገፋ ወንድ፣ እንደ አንድ የተከዳ አባወራ ምን እንደማደርግ አሳይሻለሁ።
ምን ልታረግ? ከቀድሞ ከንፈር ወዳጇ ጋር አወራች ብለህ ሽጉጥ ሽጉጥ ልትጠጣ?
ልጠጣም ላጠጣም እሷም ይታያል።
ኧረ ከለሬ እስኪ ለቃቴ። ወይ ዝና፣ ወይ ዝና፣ ወይ ቲክቶክ፣ ወይ ሚኪ፣ እንደው በስተርጅና እንደዚህ ታደርጉኝ።
ጋሼ ምን ሆነዋል?
አርፏል፣ ተኝተዋል።
አርፈዋል? አሃ
ውይ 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 የኔ ውድ
ምን ሆኖ ነው ግን እንደዚህ?
ድንጋጤው እኮ ነው። እንደውም እሳቸው ሆነው ነው እንጂ የቻሉት ከባድ ነው።
ምን ነው ጋሼ ደህና አይደሉም እንዴ?
ምን ደህንነት አለ? አንተው አምጥተህ ቆስቁሰኸኝ ተቃጥያለሁኝ።
እኔ ውድ እኔ ልቃጠል እና አሁን እንዴት ነው? ትንሽ በረድ አላለልህም? ማነው አላለሉትም?
እኔ እኮ ጋሼ ስማችን ውጪ ከሚጠፋ የሆነ ነገር እናድርግ ብዬ እኮ ነው እንዴ። እስቲ አስቡት፣ ናና እንጋባ ሲሉት።
እውነት ነው እንዴ? ጆሮአችን እየሰማ አይናችን እያየ እላያቸው ላይ እንደዚህ አይነት ሴራ ሲሰራ ዝም ማለትማ ልክ አይደለም። ይሄ እኮ ትልቅ ሴራ ነው፣ ትልቅ።
አዋረደች።
አዎ
የአዳሜ ስራ ፈት መሳቂያ መሳለቂያ ያደረገች።
በጣም። እኔ ራሱ እኮ አሁን ቅድም ዝም ብዬ social media ውን አየት አየት ሳደርግ ሰው ሁሉ የሚያወራው ስለሱ ነው። ምንም በማያገባው እኮ ነው።
እንደውም እኮ የአየር ላይ ኤፍኤም 00.0 የሬዲዮ ጣቢያ ባለቤት ከሚስታቸው ተፋቱ። የቀድሞ ሚስታቸው እትዬ ጋርደች ማለታቸው እኮ ነው። የቀድሞ ሚስታቸው ከቀድሞ ጓደኛቸው ዲያስፖራ ጋር ድል ባለ ሰርግ ሊጋቡ ነው ብለው ሊዘግቡ ሲሉ እኮ ነው። እኔ እኮ ነኝ አይሆንም እንዴ ይሄ ነገርማ አይሆንም ብዬ ያስተውኳቸው ጋሼ።
ጎሽ ጎሽ ጎበዝ፣ እውነት በእድሜ ኪችን እንኳን ጥሩ ነገር ሰራክ እንዴ። ደግሞ አስበው እስኪ በዚህ ንዴታቸው ላይ ሌላ ቅሌት ሆ።
እንዲህ ብናደርግስ?
ምን እናድርግ ጋሼ?
አሮጊቷ
ገረደ
አሮጊቷ አጋረደች፣ በቲክቶክ ራሷን አዋረደች ብለን ፕሮግራም ብንሰራስ?
አዎ በጣም አሪፍ ሀሳብ ነው። እንደውም እዛው ላይ አድማጭ እንደደወለ እናደርግና ይቺ አሮጊት ምን ነው በመቁረቢያዋ ሰዓት እንደዚህ ያደርጋታል ምናምን እናስብልባታለን።
አይ no no ጋሼ፣ ይሄማ አይሆንም፣ ይሄ አይሆንም። ይሄ በየቲክቶኩ የሚወራውን ነገር እያመጡ ሬዲዮ ላይ ማራገብ ተገቢ አይመስለኝም። ይሄ ሙያውን ማርከስና የተከበረውን አድማጭ መናቅ ነው ጋሼ።
ወይ አስዬ ተው እንጂ ያለቤስ ክብር። ይሄ እኮ ውርደት እኮ ነው። እንዴ እናጥፋቸው ወይንስ ያጥፉን? ከሚያጠፉን እናጥፋቸው። ባለን ማግስት እኮ ነው። ድምጥ ማጡን ለማጥፋት የተሰነዘረ እኮ የጠላት ፈላጻ ፈላጻ እኮ ነው።
ፍላጻውን ግን በሌላ ነገር ብንቀይረው አይሻልም? ሬዲዮ ላይ ጋሼ እ? አይሆንም፣ አይሆንም ጋሼ።
ታዲያ ሌላ ፍላጻ፣ ሌላ መፍትሄ አምጣ። ይሄ ቲክቶክ ካለ ትዳሬ መፍረሱ ነው። በቃ ይፍረስ፣ ይፍረስ። በቃ በቆሜ እንደዚህ አይነቱን ውርደት ከማይ እሱ ይሻለኛል። በቃ አምጣ አምጣ ጻፍልኝ።
ምኑ ኑዛዜው ራሱን ሊያጠፉ ነው እንዴ?
በምን በገመድ ወይስ በመርዝ? በምንድን ነው?
ለማን የለው ብዬ ነው ራሴን የማጠፋው።
ግን መርዝ ይሻላል።
በቃ ትዳሩን ቲክቶክ አፈረሰው ተሚባል እኔው ራሴ ፍርስርሱን አወጣና አዎ መንጥሬ አስወጣታለሁ። በቃ
አይ እንደዛማ አይሆንም ጋሼ፣ እንደዛማ አይሆንም። እንዴ እትዬን ለዛ ዲያስፖራ አሳልፈው ሊሰጡ እንደዛማ አይሆንም።
ለካ ይሄም አለ።
አለ አለ።
አይ አይ አሲ ግን እኮ በአንድ በኩል ልክ እኮ ነው።
እንዴት?
እንዴ ከመቀደም መቅደም ይሻላል። ጻፍ ጻፍ ያደርጉና ፊቷ ላይ ይወርውሩላት። በዛም ለሌላ ጊዜ ትምህርት ይሆናል።
በቃ አሁን ጻፍ ጻፍ አድርገሽ ማህተም ተረግጦበት ወስደሽ ትሰጫታለሽ።
ለካ ስለ ፍቺ ምንም የምታውቀው ነገር የለም። የፍቺ ወረቀት እኮ በጸሐፊ አይጻፍም እኮ በጠበቃ ነው። እንደገና ደግሞ በድርጅቱ ማህተም ሳይሆን የሚወጣው በራሱ በእጁ ፊርማ ካልሆነም ብቻ አይደል በእሷም ይሆናል።
በቃ የኑዛዜውን ጻፉልኝ። በቃ ከዚህ ሁሉ ጭንቀት፣ ከዚህ ሁሉ ጭንቀት እኔ ሽጉጥ ብጠጣስ፣ መርዝ ብጠጣስ፣ ጠላ ብጠጣስ፣ መርዝ ጨምሪ።
እንዴ መርዙ ቀርቶ አሃ ውስጥ እሺ፣
አዎ በቃ
ተው እንጂ የኔ ውድ፣ እንደዚህማ ተስፋ እንዳትቆርጥ። እጅማ መስጠት የለብህም። ወደፊት ወደ ኋላ የለም። ፍልሚያውን መጋፈጥ ነው።
ፍልሚያን።
አንቺ አሮጊት ግን ምን ነው ፉን ፉን አልሽ?
ፉን ፉን ያርግ በለው።
ኧረ አሜሪካ እንደው ቲክቶክን መቼ ነው የምትዘጊው?
ሰማይ ቤታችሁ ይዘጋ በላችሁ ምድረ ምቀኛ።
የእነሱ እንኳን ይዘጋ። ይሄ comment በዛ። ኧረ በለው። እኔ የምለው እዚህ ሀገር ነውር፣ ባህል፣ እድሜ፣ ስነ ስርዓት የሚባል ነገር በቃ ጠፋ።
አዎ ጠፍቷል። ሂድና በባትሪ ፈላልገ ከጠፋበት ፈልገህ አንሳው በለዋ።
ይሄ እንኳን ይቀመጥ ማሚ፣ ይሄ ትንሽ ግርግር ስለሚፈጥር አዎ አሪፍ ነው ማሚ።
ይሻላል።
ልጅ ሌላ ምን አሉሽ መሰለሽ? እውነት ግን እቺ ሴትዮ ትዳር አላት?
ምን አገባ?
አሮጊት እኮ አይፈንዳ።
ምን አገባ? ፍንድድት ትላለህ። በቃ ምን ኢሎስ ፍንድት ይበል። ያልታሰበ በረዶ ያፈንዳ በለው በለው በቃ በለው አልኩ።
ማሚ ማሚ እርግማን እትዬ ሽብሬን ይመስል እርግማን
ታዲያ እሱ ምን አባቱ ነው አፉን የሚከፍትብኝ?
ይክፈት። እንደውም በደንብ ተደራጅተው ሰፋ አድርገው ይክፈቱ። እንፈልጓለን አላልኩሽም እንዴ?
እንዴ እኔ አልፈልግማ። ይክፈቱ
ታዲያ
አይ አይ እኔ አልፈልግም፣ ይቅርብኝ። እኔ አልፈልግም። ዘመድ፣ ቤተሰብ፣ ጓደኛ እንዴ እና ይሄ የማላውቀው ሰውዬ ሁሉ አፉን ይከፍትብኝ የለ እንዴ?
እነሱም ይክፈቱ።
ከየት መንደሬ ሁላ እንዴ! እኔ ይቅርብኝ ሚኪዬ።
ማሚ ለምን ይቀራል እንዴ? ይህንን ዜና ነው እንዲህ በደንብ እንዲቻቻቻቻቻ ማድረግ። ይኸውልሽ እንደውም ቀጣይ የምንሰራውን ፕሮጀክት ልንገርሽ። ይኸውልሽ ex ሽን እዚህ ሀገር ታመጪውና አዋ ከአውሮፓ ታመጪውና ፍቅሩ አገር ሽቶበት የመጣው ዲያስፖራ ብለን post።
ከአውሮፓ?
አቤት አቤት
ኧረ እባክህ አባትህ አለብኝ ጨርቁን ጥሎ ይበድልህ።
ይጣላ ሌላ ልብስና ለብሷለን። ይኸውልሽ ማሚዬ ስድብና እርግማን እንደዚህ ጊዜ ብር የሚያመጣበት ወቅት የለም። ይኸውልሽ ጊዜው ሳይቀየር እኛ ቶሎ ቶሎ እንሸቅልበት ማሚዬ።
እንሸቅል እየሰደቡኝ
ታዲያ እና በዚህ ሰዓት ይኸውልሽ ስድብና እርግማን ብር ነው ማሚዬ።
ጋሼ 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 እንኳን ደስ ያሎት። ትልቅ ደስታ ይዤ መጥቻለሁ።
አንተ ምን አለብህ በቀን ውስጥ 10 ጊዜ መርዶ 10 ጊዜ ደስታ ታመላልሳለህ። ደግሞ አሁን ምንድን ነው?
ለችግራችን መፍትሄ አግኝቻለሁ።
ጠላቶቻችንን ድምጥ ማጣቸውን የሚያጠፋ መረጃ እጄ ገብቷል ጋሼ።
ምን ያይት መርዝ ጫፋቸውን አይነካቸው። አዎ እንደውም ይበልጥ ተስማምቷቸው ሲያገሱብን ነው የሚውለው። አቀረደች ተቀትም እንዲህ ሰውነቷን እንደሚያከላት ተረሳ። መርዝ እሷን ሊያጠፋ ተው እባክህ ወደዛ።
ጋሼ ቲክቶክን ማዘጋት እንችላለን።
እንዴት ዝግዝግ
ዝግት ዝግት። ይኸውልዎት፣ ይኸው የአሜሪካ መንግስት ቲክቶክን ሊዘጋው እንደሆነ አስታወቀ።
አስታወቀ አይ ኦባማ፣ እኔ እኮ ድሮም ስትመረጥ ልብ ይወደዋል።
አስታወቀ ጋሼ።
ሙት አንተ
ኦባማ ሳይሆን አሁን ጆ ባይደን ነው የአሜሪካ ፕሬዝዳንት።
ጆባ
ጆ ባይደን።
ስሙን ቀየሩት። ኦባማን አስለቀቁት። ይሄማ ታስለቀቁትማ ሴራ አለ ማለት ነው፣ ተንኮል አለ ማለት ነው። አዎ ወይስ ቆይ አረጋግጥ፣ ይሄን ነገር አረጋግጥ። ለቋል።
ጋሼ ኦባማ ወርዶ ከሱ በኋላ ደግሞ ትራምፕ የሚባል ሌላ ሼባ ፕሬዝዳንት መጥቶ እሱ ወርዶ አሁን ጆ ባይደን ነው ያለው ጋሼ።
ቆይ ቆይ፣ እኔ የምልህ እነዚህ አሜሪካኖች ምንድን ነው እንደዚህ የሚያስቸኩላቸው?
እንዴት
እኔ አንዳንድ ጊዜ የሚያጠፋሉ። ምት እንዴ ሰው በሀገሩ 50 አይቀር 40 ዓመት አይገዛም እንዴ? ይሄ እኮ ነውር ነው።
ጋሼ? እሱ የኛ የአፍሪካኖች ልማድ ነው። አሜሪካን ውስጥ እንደዚህ የለም።
20 30 አይገዛም።
የለም።
ተው ተው፣ በቃ ተው። አሁን ሌላ ነገር አትናገር። አሁን ለዚህ ለአሜሪካው ፕሬዚዳንት ጆባ ደብዳቤ ጻፍ።
ምን ብዬ?
ቲክቶክን ለመዝጋት አስባችኋል፣ እኛም እንደግፋችኋል፣ በአስፈላጊው ነገር ተጎናችሁ ነን፣ በርቱ ብሏል ብለህ ያው ስሜን ጠቅሰህ ጻፈው።
አይ ጋሼ ወደኋላ
ይሄ አይ ግን ካልክ ሌላ ችግር አለ ማለት ነው። እኔ እኮ ሁሉን አውቃለሁ፣ እሰማለሁ እኮ አሜሪካኖች ሰው አይንቁም። ይሄን ሰምቻለሁ። ደግሞ ማንም ሰው ለፕሬዚዳንቱ የላከውን ደብዳቤ በሙሉ አገላብጠው ያነባሉ ሲባል በትክክል ሰምቻለሁ።
እንደዛ ሳይሆን ጋሼ እንዲህ ደብዳቤ በፖስታ ከምንልክ ለምን እኛ በአካል ሄደን ደብዳቤውን ፊት ለፊት አናቀርብላቸው?
ይሄ ነው መፍትሄ አምጣ ያልኩህ ይሄንን ነው።
አዎ
ሌላ ግን አንተ ደግሞ እዚህ ዜናውን ወርቅ አድርገህ ታነባለህ።
ምን ብዬ ጋሼ?
እንደዚህ ትልና ጤና ይስጥልኝ፣ አሁን ዜና እናሰማለን እየተከታተል
እየተከታተልኩ ነው።
ሰዓቱ 2 ሰዓት ነው። አሁን ዜና እናሰማለን። ዜናውን የማሰማችው እኔ አለበ አይደለ አንተ አይደለ?
አዎ እኔ ነኝ።
ዜናውን የማሰማችሁ እኔ አስፋው ነኝ። የአየር ላይ ኤፍኤም 00.0 ባለቤት አቶ አለባቸው ያዛቸው መዝገቡ የአሜሪካው ፕሬዚዳንት ጆባ በቲክቶክ ላይ ሊዘጉ መሆኑን ሰምተን ይሄ ለሀገራችን ባለትዳሮች መፍትሄ እንደሆነ የተሰማንን ደስታ እንበለው ይሻላል። የተሰማንን ደስታ እንገልጻለን።
አቤት ዜና፣ አቤት ዜና፣ አቤት ዜና ጋሼ! የእውነቴን ነው የምሎት። ለእነዚህ ዜና አንባቢ ነን ለሚሉ ጋዜጠኞች ስልጠና መስጠት አለበት።
አልሰጠው እንዴ ካሁን በፊት?
ይደግማሉ ጋሼ፣ ይደግማሉ። ቆንጆ ዜና ነው። ግን እነዛ ሳይሆን ጋሼ እርሶ በአማርኛ ሲያወሩ እኔ ደግሞ በእንግሊዝኛ አስተረጉሙሎታለሁ ማለት ነው።
ሌባ አለባቸው እንግሊዝኛ ስለማይችል አስተርጓሚ ይዞ መጣ። አንተ ምን አደረኩ?
አይደለም፣ አይደለም፣ አይደለም እኮ ጋሼ፣ ይኸውልዎት እኔ መጀመሪያ መድረኩ ላይ ወጣና እርሶ ወደ መድረኩ እንዲወጡ በእንግሊዝኛ ጋብዞታለሁ። ከዛ ደግሞ እርሶ እንዲህ እያሉ ወደ መድረኩ ይወጡና አፄ ኃይለ ሥላሴ League of Nation ላይ በራሳቸው ቋንቋ ነው ያወሩት፣ ስለዚህ እኔም በሀገሬ ቋንቋ ነው ማወራው ብለው ወረቀቶትን መሽረጥ አድርገው እንዲህ የሚያነቡ መስለው፣ ማንበብ እኮ አይችሉም አይደል?
ንጉሱ ናቸው።
አይ እርሶ የሚያነቡ መስለው በቃሎት ያነበንቡታል። ከዛ ደግሞ አዳራሹ ውስጥ ያለው ሰው በጭብጨባ ቾ ቾ ቾ እያደረጉ ያወድሶታል ጋሽ። ማንበብ የሚችሉ መስሏቸው እኮ ነው።
ይግቡ። ወይኔን ያላምንም ዙዝዬ። አንቺ ምንድን ነው? ወይኔ ዙዝዬ ምንድን ነው ሻሽ በሻሽ ላይ? ባለፈው ቲክቶኬን አላየሽውም እንዴ? ሻሽ አውልቁ ምናምን እኮ ብዬ ነበር፣ አልሰማሽም? ለካ ቴክኖሎጂ ውስጥ የለሽም። ምንድን ነው አለባበስሽ? ምን ቸግሮሽ መጣሽ? ምንድን ነው? ቆይ ምን እግር ጣለሽ ዛሬ?
ጥሎኝ አይደለም። አረ በፈጠረሽ እንደው አጋረደች።
ዝም በይ ዝም በይ። ይሄ የምትይውን ስም እንዳትጠሪ አይመጥነኝም። እኔ TikToker አጊ ነኝ። ሳዝንልሽ እውነት መሰለሽ እንዴ?
ስምሽን ባልጠራውስ እንተዋወቃለን እኮ።
እንዴ ነችና
አረ እባክሽ እንደው የሀገር መሳቂያ አትሁኚ።
ተይ እንጂ ዙዚ፣ አንቺ እኔን ልትመክሪኝ እንዴ? እንተዋወቃለን እኮ።
ስለምንተዋወቅ እኮ ነው የምመክርሽ። አረ ሰውን ፍሪ፣ ተይ ባልሽን ፍሪ። አረ እንደው ባትፈሪ እንኳን እንደው እፈሪ።
አልፈራም አላፍርም። እሺ ትሰሚያለሽ? ይሄ እኮ ነው በቃ። ይሄ ከቴክኖሎጂ ጋር አለመራመዳችሁ እንዲህ ዝቅ ያደርጋችኋል። ይሄ እንደ ድሮ ማህበር፣ እድር፣ እቁብ ምናምን ቁጭ ብዬ ቡና ከእናንተ ጋር ልጠጣ ነው አላደርገውም። I'm so sorry።
አንቺ እንደው በዚህ እድሜሽ ከድሮ ፍቅረኛሽ ጋር ስታወሪ እንደው አቶ አለባቸው ምንም አይሉ።
ወይኔ አይተሽው ነው እንዴ? አየሽው ሳወራው ደስ አይልም? አለቤማ እናቴ የገባው ነው። አለቤ እኮ ነቃ ያለ ነው፣ እንደናንተ አይደለም።
እንዴ የድሮ ወዳጅሽን መታ አግባኝ ስትይዝ የገባቸው ናቸው።
አዎ አሁን ቆይ ለምንድን ነው የመጣሽው? ንገሪኝ። የመጣሽበትን ጉዳይ ቸግሮሽ ነው አተሽ ነው ምንድን ነው? ስንት ስራ አስፈታሽኝ። እዚህ ጋር እኮ ስንት ስንት ነገር ነው ያሳጣሽኝ። አሁን ምንድን ነው
አንቺን እህቴ ልጠይቅ ብመጣስ?
እንዴ? ምንድን ነው የምትጠይቂኝ? እኛ ቲክቶከሮች ግልጽና ግልጽ ነን። ይህ ድብቅብቅ ነገር የለም።
ማህበርተኞቻችን ይቺ እህታችን ስትበላሽ ትዳሯ ሲፈርስ አናይም። ቢከፋም ቢለማም አብረን የጠጣ ነው የበላ ነው ይጠዘጥዘናል ብል
ሲጠዘጥዛቸው ሲጠዘጥዛቸው ሎባድር እኔ TikToker አጊ አይሞቀኝም አይበርደኝም በያቸው።
ነው። እሺ እንግዲያውስ ልንገርሻ የመጣሁበት ይኸውልሽ እድራችን በቁምሽ መሞትሽን ስላረጋገጠ በቁምሽ የቀብር ስነ ስርዓት ሊፈጽም እንደሆነ ላበስርሽ ነው የመጣሁት።
ንገሪኛ።
እንደውም ላረዳሽ ነው የመጣሁት።
እኔ ምንድን ነው የምታረጂኝ?
አዎ አንቺን።
አንቺ ራስሽ መጀመሪያ እዚህ ቢሮ ልትገቢ የፈቀድኩልሽ በዚህ አለባበስ እኔ ስለሆንኩ ነው።
እድራችን አባላቱን አይቀብርም ተብሎ እንዲታማ አንፈልግማ።
አሁን በአንቺ ቤት አሉባልታ ወሬ ምናምን ይሄ ገለመሌ ሰብስበሽ ካላማዬ ልታደናቅፊ ነው አይደል? አትልፊ። በጣም ይገርምሻል ዙዝዬ፣ ዝነኛ ሲሆን ታዋቂ ሲሆን ድሮ ሰላም የማይሉኝ ሁሉ በቃ አግዬ ነው አግዬ ነው አግዬ ነው። ታዲያ ሲያይ ምቀኛው አናት ላይ ወጣ። እኔ ታዲያ በጣም ከሚገርምሽ ነገር አይሞቀኝም አይበርደኝም።
ውይ አቶ አለባቸው፣
አለባቸው አይደለም፣ ጋዜጠኛ አለባቸው።
እርሶም አቶ አለባቸው።
እንዴ ምን ይጎለዋል እንዴ? ሆ
ለመሆኑ ምን እግር ጣለሽ?
የመጣሁትማ ለቀብር ነበረ። አረ ለመርዶ ነው።
አሁንም እሱን ነው የምትሰሪው? ቲክቶክ አጌ ለጥቂት ጊዜ ወደ አሜሪካ ሊሄድ ነውና ዳቦ ቆሎና በሶ እንድትሰሪልኝ ነው።
አቤት
ደግሞ ብዙ አልቆይም እንዳታበዢው፣ ጥቂት ቀን ነው ብዬሻለሁ።
አለብኝ። አሜሪካ ነው አሜሪካ ግቢ ግልጽ አልሆነ።
አሜሪካ አልኩሽ። ይሄ አዲሱ ማን ይሄ ፕሬዚዳንታቸው ጆባ ለጉዳይ እፈልግሃለሁኝና ምን መክረው ጉዳይ አለ ብሏል አሉ። እንግዲህ ጠሪ አክባሪ አይደል? ለዛ ደርሼ ለመምጣት ነው። ብዙ አልቆይም።
አየሽ ኢትዮጵያ አይደለም ስብሰባችን ውጪ አሜሪካ፣ ካናዳ ምናምን ምናምን ነው እና ኦንላይን እኔ ብዙ ጊዜ ኦንላይን ላይ ነው ስብሰባዬ፣ እሱ በአካል ይሄዳል።
አዎ፣ ሌላውን የኔና አንቺን ጉዳይ ጠበቃችን ይደውልልሻል።
በምን ጉዳይ?
ማን ይጠጣ ማን ያስጠጣ ነግሬሻለሁ። ከእሱ ጋር ታወራላችሁ።
በሉ በሉ፣ ቲክቶከሯም ጋዜጠኛውም ደህና ዋሉ። ቋንቋችን እንደ ባቢሎን ተደበላልቋል። እናቴ እናንተ በፉክክር እያበዳችሁ ነው።
እንዴ ቆይ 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 ዚዝዬ፣ እኔ ጋማ መተሽ ባዶሽን አትሄጂም። ትራንስፖርት ምናምን ያስፈልግሻል። ቆይ ቆይ
ስጫቸው አሜሪካን ይሄዱበት። የሞተ ሰው ፈሳ አሉ።
ያለብኝ ራስህን
አንቺን እኮ ነው እስከዚህ ተደፋፍራችኋል።
ራስህን ያለች።
ጋዜጠኛ አቶ አለባቸው ያዛቸው መዝገቡ በአሁኑ ወቅት ቲክቶክ ላይ የሚገለጹ ከባህልና ከአኗኗራችን ያፈነገጡ በእድሜያቸው ትልቅ ሆነው በተግባር ግን እንደ ልጅ የሚያደርጋቸው ሴቶችን እንደፈጠረ ገልጸው ሁኔታው አሜሪካ ጣልቃ ገብታ ቲክቶክን ካልዘጋች የብዙዎች ትዳር እንደሚፈርስ ስጋታቸውን ገልጸዋል። አቶ አለባቸው አያይዘውም የቲክቶክ ሰለባ የሆኑና ጠንቁን የተረዱ ሁሉ በዚህ ዘመቻ ከጎናቸው እንዲቆሙ ጥሪያቸውን አስተላልፈዋል ይላል። እንዴት ነው ጋሼ? ጥሩ አይደለም?
ያፈነገጡ አልክ።
አዎ፣ እንደ ልጅ የሚያደርጋቸው።
እንደዚህ ተደስቼ ባላውቅም በቃ ሞት። አሁን ይሄን ስትሰማ ምን እንደምትል ማየት ብቻ ያፈነገጡ
ተደስተዋል አይደል? እና ሂሳቧን ጋሼ
እሷ ትሰጣለች። አዎ ግድ የለም።
ሂሳቡን።
አዎ እሷ ትሰጣለች፣ ስትሰማ ትሰጣለች።
አድማጮቻችን፣ በመጨረሻ የአሜሪካው ፕሬዝዳንት ጆ ባይደን ቲክቶክን ለመዝጋት የጀመሩትን እንቅስቃሴ ከልባቸው እንደሚደግፉና ይህንንም አሜሪካ ድረስ ሄደው ለፕሬዝዳንቱ እንደሚያቀርቡ የአየር ላይ ኤፍኤም 00.0 መስራች ባለቤትና ስራ አስኪያጅ ጋዜጠኛ አለባቸው ያዛቸው መዝገቡ አስታወቁ።
ውይ ውይ የኔ ውድ ልብ እኮ ትልቅ እኮ ነው።
አንተ ሚኪ፣ አንድ ነገር ሳልነግርህ ሰበር ዜና ነው።
ምንድን ነው? ንገሪኛ።
ክፈለኛ።
ክፈለኝ። አረ ማሚ እኔ ላይ ፈርቅ።
እናንተ ስንት ፈርቅ እያስክብኝ አይደለን?
አረ ማሚ በእናትሽ ዝም ብለሽ ንገሪኝ።
እስቲ ክፈለኛ።
አረ ንገሪኝ እንዴ ንገሪኝ።
አባት አሜሪካ ሊሄድ ነው። ቆሎ ድርቆሽ ምናምን ይዘጋጅልኛል። ሰገጤ
አረ ማሚ ሰማሽ ደግሞ ለጆ ባይደን ድጋፍ መስጠቱን ዜና ተሰርቶ ሰምተሻል? ይሄኔ ዋይት ሀውስ ተሰብስበው ባባቢ ደካ ብለው እየሳቁበት እኮ።
ሚኪዬ፣ ቀልዱ ቀልድ ነው። ይሄ ነገር ግን ይቅርብኝ፣ አልፈልግም።
ማሚ ከዚህ በኋላማ ወደ ኋላ የለም እንዴ፣ ወደ ኋላ የለም ወደ ኋላ ስበሽ ካስገባሽኝ በኋላ
እንደ አንተ እኮ ነህ ሰበክ ወጥተህ ያስገባኝ ቲክቶክ ውስጥ።
እንዴ ማሚ ማንም ይሳብ ማን ወደ ኋላ የለም ወደ ኋላ ስቤ ካስገባሁሽ በኋላ ወደ ኋላ የለም ወደ ኋላ። አይ ማሚ አንድ የገባንበት እኮ በቃ
ጠበቃው ደውሎልኝ ነበረ። አለባቸው የፍቺ ደብዳቤ ጻፍልኝ አለ። ምን ነው ደህና አይደላችሁም ብሎ አይለኝ መሰለ። እኔ ሚኪዬ፣ እኔ አልፈልግም እንደዚህ አይነት ነገር ይቅርብኝ።
አባቢ ዙሩን አክሮታል በኛ።
የከረረ ደግሞ ይበጠሳል።
ግድ የለሽም ማሚ ምንም አይፈጠርም።
ምን ማለት ነው ሚኪ? ትዳር እየፈረሰ ቢዝነስ ነው ትለኛለህ እንዴ? አባት ሊፈታኝ ጠበቃ እያናገረ ነው።
ግድ የለሽም ማሚ ይኸውልሽ አክሮት አክሮት ከባዱ ላይ ሲደርስ ሚስጥሩን ስናፈርጠው ትኩሳቱ በረድ ይልለታል። ይልቅ አሁን መግለጫ ለመስጠት ተዘጋጅ አንቺ። በቃ ትኩሳቱ በረድ ሳይልለት ትንሽ አንሸቃቅልበትም።
የመግለጫ
ወደ ኋላ የለም ወደ ኋላ።
ስበክ አስገባኝ በኋላ። እንዴት ናችሁ ውድ የቲክቶክ ቤተሰቦቼ? ዛሬ ለየት ባለ ነገር መጥቻለሁ። የላችሁማ የት አላችሁ? Tap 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 አድርጓ። ኧረ ገባ ገባ በሉ። ኤሜ የማያዳግም ነው። ይልቅ ቶሎ ቶሎ በሉ። ለየት ያለ ነገር መግለጫ ምናምን ነገር ልሰጣችሁ ነው። አዎ ለሁላችን የሚጠቅም ነው። በሉ የት አላችሁ? ገባ ገባ በሉ፣ ገባ በሉ። ውድ ያጊ ቲክቶክ፣ ፌስቡክ፣ ዩቲዩብ ተከታዮች በጣም ከሚገርማችሁ ነገር አንዳንድ አሉ ብቻ የቴት ዚዚ ስር ያሉ ሰዎች አሉ። እነከሌ ማለት አያስፈልግም። በጣም ከሚገርማችሁ ነገር ይህንን ቲክቶክ ማህበራዊ ሚዲያ ለማዘጋት ከአሜሪካ መንግስት ጋር በመተባበር እንዲህ ቲክቶክን ለማዘጋት አንዳንድ የእናት ጡት ነካሾች እንዳሉ ደርሰንበታል። ስለዚህ ይህን ዘመቻ ለማደናቀፍ እነዚህ ማለት እንዴት ነው አንዳንድ በቃ ማህበራዊ ሚዲያ ላይ ትኩረት የማይሰጡ ምንም ግንዛቤ የሌላቸው እውቀት የሌላቸው ናቸው ብለን ነው የምንገምተው። ስለዚህ ይህንን ዘመቻ ደግሞ ማደናቀፍ ግድ ይለናል። ስለዚህ የጋራችን ስለሆነ እናንተም ከኛ ጋራ የጋራ ሆናችሁ ይህንን ይኸውላችሁ ይህን ዘመቻቸው ማደናቀፍ አለብን። አዎ ሊዘጋ ነው እንዴ? እኛ ነቃ ያልንበት፣ ከጓዳ የወጣንበት፣ ሰው የሆንበት፣ እንዲህ እንዲህ ከፍ ያልንበት እኮ ከፍታ ላይ ያለንበትን ነገር እኮ ነው ሊያዘጉ ያሉት። አይገርማችሁም? ስለዚህ እናንተም ቶሎ ተባበሩና እነዚህ ሰዎች እንቅፋት ቶሎ ብለን ነግሬያቸዋለሁ። ስለዚህ እናንተ ይህንንም ቶሎ ቶሎ tap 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 copy share link በማድረግ ይህን ነገር ኃላፊነታችንን እንወጣ። ነግሬያለሁ። የኔ ብቻ አይደለም ነግሬያለሁ፣ የሁላችንም ነው። ስለዚህ ነግሬያቸዋለሁ። ቶሎ tap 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 tap። Hi አዎ፣ እሺ፣ አዎ፣ አዎ። እንዲህ እኔ እኮ እንዴት ብዬ አዎ፣ አዎ፣ ሊዘጋ ነው። በቃ ተጋግዘዋል ከአሜሪካ ጋራ። እኛ እኮ ስንት ለፍተን ያቆምነው። ይዛ ደግሞ ምን ይመስላል? አንድ አናት ይዘጋ ይዘጋ ይላል እንዴ ደግሞ። አዎ እነዚህ ይዘጋ ምናምን ይሉትን አጥፏቸው ካጠገቧችሁ። አንዳንድ ጡት ነካሾች ናቸው። በቃ እሰይ። አዎ አዎ፣ ወይኔ አዎ አዎ፣ tap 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 ጎሽ በሉ። ወደ ኋላ የለም ወደ ኋላ ቲክቶክ ውስጥ ከገቡ በኋላ
ይሄ ፍልሚያ እየተጋጋለ ነው። እሺ ቆይ እኛ ከየትኛው ወገን ነው የምንሆነው?